ሰላም ሰላም፣ እንዴት አላችሁ? ውድ የቻናላችን ቤተሰቦች እንዴት አላችሁ? ዛሬ ደግሞ ይዘንላችሁ የመጣናቸው ትኩስ የሆኑ መረጃዎች አሉ። ወደ መጀመሪያው አልፋለሁ። የቀድሞ የአሜሪካ አምባሳደር በኢትዮጵያ ዴቪድ ሺን ስለ ድርድሩ ምን አሉ የሚለውን ሀሳብ እንደ መጀመሪያ እናቀርብላችኋለን። አምባሳደሩ በድርድሩ የማዕከላዊ መንግስት ህወሓትን በአሸባሪነት መፍረጁን ለማንሳት ፈቃደኛ ሊሆን ይችላልም ብለዋል። በሰሜን ኢትዮጵያ በተከሰተው ግጭት የተለያዩ አሳዛኝ ክስተቶች እያስተናገደ የዓለም አቀፍ ማህበረሰብ ዋና አጀንዳ ሆኖ መቆየቱ የሚዘነጋም አይደለም ብለዋል። አሁን ላይ የጦርነቱ ተዋናዮች ማለትም የፌዴራል መንግስትና ህወሓት ወደ ድርድር የመምጣት ሀሳባቸውም የሚታወቅ ነው። በፌዴራል መንግስትና ህወሓት መካከል ያለውን ቀውስ በሰላማዊ መንገድ የሚፈታበት መንገድ ካለ አሳዛኝ ውድመት ያስከተለውና በርካቶችን ለሞትና እንግልት የዳረገውን ጦርነት በድርድር ለመፍታት ዝግጁ መሆናቸውንም ገልጸዋል። ህወሓት በኬንያ መንግስት አሸማጋይነት በናይሮቢ የሚደረግ የሰላም ንግግር ካለ በድርድሩ የሚሳተፍ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱንም አስታውቋል። የፌዴራል መንግስት በበኩሉ የሀገር ብሔራዊ ጥቅምን ባስጠበቀ መልኩ በአፍሪካ ህብረት ጥላ ስር በሚካሄድ ድርድር ለመነጋገር ዝግጁ መሆኑ በጠቅላይ ሚኒስትሩ እንዲሁም በሌሎች የሀገሪቱ ባለስልጣናት አማካኝነት ሲገለጽም ቆይቷል። ሁለቱም አካላት ለድርድር ዝግጁ ነን ቢሉም በሁለቱም በኩል የተቀመጡ ቅድመ ሁኔታዎች ድርድሩን ያደናቅፉታል የሚል ስጋትም አላቸው። ቀደም ባሉ ዓመታት የአሜሪካ አምባሳደር በኢትዮጵያ ሆነው ላገለገሉትና የኢትዮጵያን ፖለቲካ ለሚከታተሉት ዲፕሎማት አምባሳደር ዴቪድ ሽን ድርድርን የተመለከተ ጥያቄም አቅርበዋል። አምባሳደሩ በኢሜይል በሰጡት ቃለ ምልልስ እንደተናገሩት መደራደር ለኢትዮጵያውያን ከባድ ነው። ሁለቱም ስምምነት ለማድረግ በሚያስችል ስሜት ውስጥ አይደሉም። ነገር ግን በትግራይ ያለው ግጭት ሁለቱንም በሚጎዳበት ደረጃ ላይም ደርሷል ብለዋል። የፌዴራል መንግስትና ህወሓት በድርድር ሊስማሙ ይችሉባቸዋል ያላቸውንም ነጥቦች አስቀምጠዋል አምባሳደሩ። የመጀመሪያው ትግራይ የፌዴራል መንግስት ህግጋትን ለመከታተል እስከተስማማች ድረስ ማዕከላዊ መንግስት ህዝባዊ ወያኔ ሓርነት ትግራይ ህወሓት ከአሸባሪነት ሊሰረዝና የትግራይ ክልልን በመልካም አቋም በመያዝ የፌዴሬሽኑ አባል አድርጎ ለመቀበል ፈቃደኛ ሊሆን ይችላል የሚል ሀሳብ አስቀምጠዋል። ማዕከላዊ መንግስት በብሔራዊ ምርጫ ቦርድ ቁጥጥር በትግራይ ክልል አዲስ አካባቢ ምርጫ ለማካሄድ ሊስማማም ይችላል ሲሉም አክለዋል። አምባሳደር ዴቪድ ሺን የማዕከላዊ መንግስት ወታደሮች ወደ ትግራይ ክልል እስካልገቡ ድረስ የትግራይ ኃይሎች ከትግራይ ውጭ ከሚሰነዝሩት ማንኛውም ወታደራዊ እርምጃ ለመታቀብ ሊስማሙም ይችላሉም ብለዋል። ሌላው በአማራ ታጣቂዎች፣ በማዕከላዊ መንግስት ኃይሎችና ምናልባትም በአንዳንድ የኤርትራ ኃይሎች የተያዘው የምዕራብ ትግራይ የቀጣይ ድርድር ቀጣይ ጉዳይ እንደሚሆን ሁለቱም ወገኖች ሊስማሙ ይችላሉ ብለዋል አምባሳደሩ። አምባሳደር ዴቪድ ሺን በተለያዩ የሀገራችን ክፍሎች የተፈጸሙትን የሰብአዊ መብቶች ጥሰቶችን በገለልተኛ አካል ለማጣራት ሁለቱም ወገኖች ሊስማሙ እንደሚችሉም ተናግረዋል። ፌዴራል መንግስትና ህወሓት ከስምምነት ላይ እንዳይደርሱ የሚያደናቅፍ ነጥብ ምን ሊሆን ይችላል በሚል ለቀረበላቸው ጥያቄ በሰጡት ምላሽም እያንዳንዱ ነጥብ ተያያዥነት ያለው ቢሆንም የትግራይ ኃይሎችን ዕጣ ፈንታ ጉዳይ ሊሆን እንደሚችል አንስተዋል። አምባሳደሩ የትግራይ መከላከያ ሰራዊት እና ሌሎች የማዕከላዊ መንግስትን የሚቃወሙ የክልል ወታደራዊ ኃይሎች የወደፊት ዕጣ ፈንታ በጣም አስቸጋሪ ከሚሆኑ የድርድር ነጥቦች መካከልም አንዱም ይሆናል ብለዋል። በትግራይና በመላው ኢትዮጵያ የአካባቢ ኃይሎች በተበራከቱት ሁኔታ በኢትዮጵያ ሰላም ይመጣል ብሎ ማሰብ እንደሚያስቸግር የገለጹት አምባሳደር ዴቪድ ሺን መንግስት የትግራይን ጨምሮ ሁሉንም በእኩልነት ለማስተናገድ ዋስትና የሚሰጥ ስርዓት ለመዘርጋት ሁሉም ኃይሎች የማዕከላዊ መንግስት ወታደራዊ ኃይል የሚሆኑበት ማዕቀፍ ማበጀት ይጠበቅበታል የሚልም አስተያየታቸውን ሰንዝረዋል። አንድነቷ የተጠበቀ ኢትዮጵያን እውን ለማድረግ በማዕከላዊ መንግስትና በትግራይ ክልል መካከል ስምምነት ላይ መድረስ አስፈላጊ ነው ያሉት አምባሳደሩ የትግራይ ጉዳይ በሚካሄድበት ልክ በሌሎች የአገሪቱ ክፍሎች እየታዩ ያሉ የመገንጠል ዝንባሌዎችን ለማስቆም የማዕከላዊ መንግስት ከፍተኛ ስራ መስራትም ይጠበቅበታል ብለዋል። አምባሳደሩ በኢትዮጵያ ለተፈጠረው ቀውስ ኤርትራ ስለተጫወተችው ሚናና ቀጣይ መፍትሄዎች በተመለከተ በሰጡት ምላሽ የኤርትራ ሚና አሉታዊ እንደመሆኑ መፍትሄዎች ሊበጁለትም እንደሚገባም አስገንዝበዋል። ኤርትራ በኢትዮጵያ ከፍተኛ አሉታዊ ሚና ትጫወታለች። ሁሉም የኤርትራ ወታደሮች በአስቸኳይ ኢትዮጵያን ለቀው መውጣት አለባቸው። እንዲሁም ማዕከላዊ መንግስት እንዲመለሱ መፍቀድ የለበትም ብለዋል አምባሳደሩ። ኢትዮጵያና ኤርትራ ጥረት ማድረግ ያለባቸው መደበኛ የኢኮኖሚና የፖለቲካ ግንኙነታቸውን ለማዳበር መሆንም አለበት ብለዋል አምባሳደሩ። ይህ ድርድር የአሜሪካ ፍላጎትም እንደሆነ ተናግረዋል። የአሜሪካ ፍላጎት ጦርነቱን በዘላቂነት እንዲያቆም፣ ወደ ትግራይ ክልልና ወደ ማንኛውም ሌላ የተቸገረ አካባቢ ሰብአዊ አቅርቦት እንዲኖር፣ የኤርትራ ኃይሎች ከኢትዮጵያ መወገድ እና ለሰብአዊ መብቶች ጥሰቶች ሁሉ ተጠያቂነት ማስፈን ነው። የአውሮፓ ህብረትም ተመሳሳይ ዓላማ አለው ብዬ አምናለሁም ብለዋል። አሜሪካ እነዚህን ሁሉ ወይም አብዛኞቹን ግቦች የሚያሳካ ማንኛውም አፍሪካ መር አደራዳሪነት የምትደግፍ ይሆናል ሲሉም ተናግረዋል። ያም ሆኖ በአፍሪካ ህብረት ጥላ ስር የሚካሄደው ድርድር በተፈለገው ፍጥነት እየሄደ አለመሆኑ በአሜሪካ በኩል ደስተኛ ያለመሆን ነገር እንዳለ ግን አልሸሸጉም አምባሳደሩ። አሜሪካ በአፍሪካ ህብረት የሚመራውን የሰላም ሂደት እንደምትቀበል ያለማቋረጥ ስትናገር የቆየች ቢሆንም አንዳንድ ጊዜ በአፍሪካ ህብረት የሚመራው የሰላም ሂደት አዝጋሚ መሻሻል ሳትበሳጭ አልቀረችም። ነገር ግን ያንን ሂደት ለመደገፍ ያላትን ዝግጁነት ቀጥላበታለችም ብለዋል አምባሳደር ዴቪድ ሺን። ወደ ቀጣዩ ዜናችን ስናመራ አዲሱ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በኤርትራ ስልጠና ሲወስዱ የነበሩ የሀገሪቱ ወታደሮች በኢትዮጵያ የእርስ በእርስ ጦርነት አልተሳተፉም አሉ። የተባበሩት መንግስታት ድርጅትና ህወሓት የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት ከፌዴራል መንግስቱ ጎን ተሰልፈው ተዋግተዋል ማለታቸውም ይታወሳል። ይሁን እንጂ የቀድሞ የሶማሊያ መንግስት ፕሬዝደንት አስተዳደርም ሆነ አዲሱ መንግስት የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት አልተሳተፉም ብለዋል። የኢትዮጵያ መንግስት የሶማሊያ ወታደሮች በትግራይ ጦርነት ተሳትፈዋል የሚለውን ክስ ማስተባበላቸውም አይዘነጋም። ትናንት ሐምሌ 12 2014 ዓ.ም የፕሬዝደንት ሐሰን ሼክ መሐመድ ቃል አቀባይ በሰጡት መግለጫ የሶማሊያ ወታደሮች በኢትዮጵያ ጦርነት ተሳትፈዋል መባሉ ያልተረጋገጠ መረጃ ነው ብለዋል። ቃል አቀባዩ አብዲከሪም አሊካር ካልተጨበጠ መረጃ በቀር የሶማሊያ ወታደሮች በኢትዮጵያ ጦርነት ላይ ተሳትፈዋል የሚል መረጃ ተመልክታችኋል የሚል ጥያቄም በጋዜጣዊ መግለጫቸው ላይ ጠይቀዋል። በርካታ ሶማሊያውያን ወታደሮች መቼና በምን ሁኔታ ላይ ወደ ሶማሊያ እንደሄዱ ሳይገለጽ ቆይቶ ሰሞኑን የፕሬዝደንት ሐሰን ሼክ መሐመድ ጉብኝትን ተከትሎ የኤርትራ መንግስት ሐምሌ 3 2014 ዓ.ም ለ3 ዓመታት ያህል በወታደራዊ ስልጠና ሲወስዱ የነበሩትን የሶማሊያ ወታደሮች ተመርቀዋልም መባሉ ተሰምቷል። ተቀናቃኞች በበኩላቸው የቀድሞ ፕሬዝዳንት ፋርማጆ ወታደሮቹን ወዳልታወቀ ስፍራ ልከው በኢትዮጵያ የእርስ በእርስ ጦርነት ላይ ማግደዋቸዋል በሚል ሲወቅሷቸውም ቆይተዋል። የወታደሮቹ ቤተሰብ አባላትም ስለ ልጆቻቸው ሁኔታ በመጠየቅ መንግስትንም አስጨንቀው ነበር። የሶማሊያው ፕሬዝደንት ቃል አቀባይ አብዲ ከሪም አሊካር በኢትዮጵያ ተሰልፈው ተዋግተዋል የሚለው ብቻ ሳይሆን የሶማሊያ ወታደሮች በኤርትራ የቆዩት ሶማሊያ የሚጠበቅባትን ገንዘብ መክፈል ባለመቻሏ ወታደሮቹን እንደ መያዣነት ተይዘው ነው የሚባለውም ሐሰት ነው ብለዋል። አብዲከሪም አሊካር ሐሰት ነው፣ ወታደሮቹ እንደ መያዣነት አልተያዙም። ለማንም መክፈል ያለብን ገንዘብ የለም። እንደ ቱርክ፣ ኡጋንዳ እና ኢትዮጵያ ያሉ ሀገራት የሶማሊያ ወታደሮችን ያሰለጥናሉ። ስልጠና የሚሰጣቸውም ለገንዘብ አይደለም ብለዋል። በአሁኑ ወቅት ኤርትራ ውስጥ የሚገኙት የሶማሊያ ወታደሮች ብዛት 5000 መሆኑን ጠቅሰው የሞቃዲሾ መንግስት ወታደሮቹን ወደ ሀገር ቤት ለመመለስ እየሰራ ይገኛል ማለታቸውም ቢቢሲ በድረገጹ ላይ አስነብበዋል። በመጨረሻ ወደ ያዝነው ዘገባ እናልፋለን። ሱዳናውያን የጎሳ ግጭትና ዘረኝነት እንዲቆም የሚጠይቅ ሰልፍ አደረጉ። በሱዳን በርቲና ሐውሳ በተባሉ ጎሳዎች መካከል በተከሰተው ግጭት ከ65 በላይ ሰዎች ተገድለዋል። በሱዳን ብሉ ናይል ግዛት በተፈጠረ ግጭት ዜጎች በመገደላቸው የሀገሪቱ ዜጎች ሰልፍ አካሂደዋል። ሰልፈኞቹ ወደ ካርቱም አደባባይ የወጡት በብሉ ናይል ግዛት በጎሳ ግጭት ምክንያት ከ65 በላይ ሰዎች መገደላቸውን ተከትሎ ነው። በሱዳን ብሉ ናይል ግዛት በበርቲና ሐውሳ ጎሳዎች መካከል በተፈጠረ የጎሳ ግጭት የሞቱ ሰዎች ቁጥር ከ65 በላይ መሆኑ እንዳሳዘናቸው ሰልፈኞቹ በያዙት መፈክር ገልጸዋል። በካርቱም የሚገኘው የአልአይን ኒውስ ዘጋቢ ባደረሰን መረጃ ሰልፉ በሐውሳ ጎሳዎች አነሳሽነት እንደተጀመረ የጎሳ ግጭትና ዘረኝነት እንዲቆም ጥያቄ መቅረቡን ጠቅሷል። የሰልፉ ተሳታፊዎች ዘረኝነትና አካባቢያዊነት ሊወገዝ እንደሚገባው፣ የጎሳ ግጭቶች መደገም እንደሌለባቸውም ገልጸዋልም ተብለዋል። ሰልፈኞቹ በአውሮፕላን ማረፊያ አካባቢ መድረሳቸው የተገለጸ ሲሆን የሱዳን የጸጥታ ሰዎችም አስለቃሽ ጭስ ተጠቅመዋልም ተብሏል። ዛሬ በተካሄደው ሰልፍ ላይ የተሳተፉ ሱዳናውያን ከደቡብ ካርቱም ተነስተው ወደ መከላከያ ዋና መስሪያ ቤት አቅራቢያ መድረሳቸውም ተነግሯል። የሱዳን ፖሊስ በርካታ ተሳታፊዎች የነበሩበትን ሰልፍ ለመበተን አስለቃሽ ጭስ መጠቀሙንም ገልጿል። በርካታ ሰልፈኞች በሱዳን ጦር ዋና መስሪያ ቤት አቅራቢያ መሰባሰባቸውን ተከትሎ ጦሩ ወደ ዋናው ማዘዣ የሚወስዱትን መንገዶችም እየዘጋ ነው ተብሏል። በሱዳን በተከሰተው የጎሳ ግጭት ምክንያት ከሰዎች መሞትና መጎዳትም ባለፈ ከ16 በላይ የንግድ ሱቆችና ሌሎች መሰረተ ልማቶችም መውደማቸውም ተገልጿል። ብሉ ናይል ከደቡብ ሱዳን ጋር በሚያዋስኑ አካባቢዎች ያለ የሀገሪቱ ክፍል ሲሆን ከዚህ በፊት መሰል ችግሮች ሲከሰቱበትም እንደነበር ይታወሳል። የጸጥታ ኃይል ወደ ስፍራዎቹ መላኩን ተከትሎ በብሉ ናይልና በከሰላ አካባቢ ያለው ችግር የበረደ መሆኑንም ሱዳን አስታውቃለች። ምንም እንኳን ችግሩ ቢቃለልም የገዳርፍና ኮስቲ አካባቢዎችም በችግሩ መቆጣታቸው ተሰምቷል። የግዛቱ ባለስልጣን በብሉ ናይል ዋና ዋና ከተማዎች ለአንድ ወር የሚቆይ ሰዓት እላፊ ቢጥሉም በርካቶችም አሁን ግጭቱ ሊቀጥል እንደሚችል ስጋት እንዳላቸውም ገልጸዋል። በስተመጨረሻ የደረሰን ዜና አለ። ከሰሞኑ በጋምቤላ ከተማ ካለው ወቅታዊ ሁኔታ ጋር ተያይዞ ከቀናት በፊት ተጥሎ የነበረው የሰዓት እላፊ ገደብ መነሳቱን የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ውድ የቻናላችን ቤተሰቦች፣ እስካሁን ስታዳምጡ የነበረው ፍሬሽ ኒውስ ኢትዮጵያ ቻናላችንን ነው። ከዚህ በኋላም ትኩስና አዳዲስ መረጃዎች እንዲደርሳችሁ subscribe ማድረግ እንዲሁም like፣ comment፣ share ማድረጋችሁን አትርሱ። ፈጣሪ ሀገራችንን ይባርክ።